ሰላም ጤና ይስጥልኝ፣ እንዴት ናችሁ? ውድ የዚህ ቻናል ቤተሰቦች፣ እንግዲህ በዛሬ ቪዲዮ ይዤላችሁ የመጣሁት የተነሳነውን ፎቶአችን ፊታችን ላይ ያለን ቡግር ወይንም ጠባሳ እንዴት አድርገን በቀላሉ በስልካችን ማጥፋት እንደምንችል ወይንም እንዴት edit እንደምናደርግ የሚያሳይ ቪዲዮ ነው። Like እና subscribe በማድረግ ጀምሩት። ይመቻችሁ። እሺ፣ application ኑ ስልካችሁ ላይ ከሌለ ወደ Play Store እንገባና search button ኗ ጋር እንሄዳለን። ከዛም search button ኗ ጋር ሄደን Snapseed ብለን እንጽፋለን ማለት ነው። በመቀጠል መጀመሪያ ላይ ያመጣዋል። እሱን አንዴ ፕሬስ እናደርገዋለን። እኔ እዚህ ጋር install አድርጌዋለሁ። እናንተ install ነው የምታደርጉት። እዚህ ጋር እኔ open ብዬ እገባለሁ። በመቀጠል edit የምናደርገውን ፋይል ነው የምናስገባለት። እዚህ ጋር እኔ መርጫለሁኝ። እናንተም edit ማድረግ የምትፈልጉት ፎቶ ታስገባላችሁ ማለት ነው። እዛ በመቀጠል እታች tools የምትላለች፣ እሷን አንዴ ፕሬስ አድርገን healing የሚል አለ። እዚህ ጋር brush ነው፣ በእሱ ነው ፊቱን clean የምናደርገው። በመቀጠል ፎቶውን zoom እናደርገውና እያንዳንዱ ነጠብጣብ ያለበትን part clean እናደርገዋለን ማለት ነው። ያስጠጋን ከላይ እያንዳንዱ select እያደረጋችሁ ነው የምታጠፉት፣ ቡግር ወይንም ጠባሳ ያለበትን part እያያችሁ ማለት ነው። እዛ እያንዳንዱ part እንደዚህ ልክ press press በማድረግ ቡግር ወይንም ጠባሳ ያለበትን part ልክ በዚህ መንገድ ማጥፋት እንችላለን ማለት ነው። እዚህ ጋር ምናልባት የሚያስቸግራችሁ ከሆነ screen ኑን zoom out and in በማስጠጋትና በማራቅ ነው select እያደረጋችሁ የምታጠፉት ማለት ነው። ምናልባት አንዳንዴ size ኡ zoom out ከሆነ ሊጠብም ሊሰፋም ስለሚችል በእጃችሁ zoom out and in እያደረጋችሁ ነው የምትሰሩት ማለት ነው። በነገራችን ላይ የ application ኑ በጣም አሪፍ application ነው። ከዚህም በተጨማሪ በጣም ብዙ ስራዎችን ይሰራል። አሪፍ አሪፍ color grade ኦችን ይሰራል። አሪፍ light ማስተካከያዎች አሉት። Background እዛው ላይ መቀየር ይቻላል። ይህን ከጨረስን በኋላ የ right ምልክቷን እንነካለን ማለት ነው። ከዛ በኋላ tools፣ እታች tools የሚል አለ። እሱን አንዴ ፕሬስ እናደርገውና detail የሚል ይመጣልናል። Details ጋር አንዴ ፕሬስ እናደርገዋለን። በመቀጠል ታች ሶስት ነጠብጣቡን ነክተን structure የሚል ይመጣል። Structure sharpening የሚል አለ። Structure ኡን -100 እናደርገውና right እንለዋለን ማለት ነው። እሺ፣ በመቀጠልም ታች right ከነካን በኋላ ከላይ ሄደን ፕሬስ እናደርግና view edits የሚል አለ። እሱን እንነካለን ማለት ነው። በመቀጠል details፣ እዛ እዚህ ጋር size ኡን መጨመርና መቀነስ ትችላላችሁ። ከታች ቀስት ምልክቶች አሉ። እነሱን በመጨመር የ blur መጠኑን ነው የሚጨምርልን። እንደገና minus ማድረግ እንችላለን። እሱን አንዴ ፕረስ እያደረግን ፊቱን እንቦርሸዋለን ማለት ነው። እዛም ከጨረስን በኋላ እዚህ ጋር right ምልክቷን በመንካት ወደ tools እንሄዳለን ማለት ነው። Tools ጋር እንሄድና እታች blur የሚል አለ። Blur ኡን አንዴ እንነካውና እታች ሶስት ነጠብጣቦች አሉ። እነሱን በመንካት የ blur ኡ strength አለ፣ እሱን 100 እናደርገዋለን። ከዛ በኋላ shadow ውን 0 እናደርጋለን። Transition የሚል አለ ሁለተኛ ላይ ያለ፣ እሱ የ circle ኡ part blur ኡ እንዳይደበዝዝ የሚያደርገው ነው። ስለዚህ circle ኧን part በእጃችን out በማድረግ ይሄን የምታዩትን part ጎን ጠርዝ ላይ black ኡ ጋር የማይፈልገው part ጋር እናደርገዋለን ማለት ነው። ያው ይህን እንደምታዩት ነው። Zoom ታደርጉታላችሁ። ከዛ በኋላ transition የሚለውን part እንደምታዩት out በማድረግ ዳር ላይ አምጥተን black ኡ ጋር እናደርገዋለን ማለት ነው። ከዛ በመቀጠል blur ኡን 100% ማድረጋችሁን እንዳትረሱ። እዛ ይህን ከጨረስን በኋላ ታች መጥተን right ነው የምንለው። ቀጣይ ከላይ ቀስቷ ጋር እንሄድና view edits የሚል አለ፣ lens blur የሚል አለ። ታች መሀል ላይ አንዴ እናስገባና size ኡን opacity ውን በመጨመርና በመቀነስ እንቦርሸዋለን ማለት ነው። ቡግር የጠፋበት part select select እያደረግን ቦርሽ ማድረግ ነው። ከዛም ይህን ቦርሸን ከጨረስን በኋላ እታች መጥተን right ምልክቷን በመንካት ወደ tools ገብተን detail ን press አድርገን ወደ structure ነው የምንገባው ማለት ነው።
በመቀጠልም structure ጋር ከገባን በኋላ 100 እናደርገዋለን። ከዛ በኋላ ቀጣይ right ምልክቷን በመንካት ላይ እንሄድና ቀስት ምልክቷን ነክተን view edit የሚል አለ። ከገባን በኋላ details ጋር እንገባለን። ከዛ በኋላ እታች percent ኡን እንጨምረዋለን። 100 ማድረግ ትችላላችሁ፣ 80 ማድረግ ትችላላችሁ። እሱን አንዴ ከጨረሳችሁ በኋላ zoom out and in እያደረጋችሁ ብጉር የጠፋበትን part brush ማድረግ ማለት ነው። ከዛ እሱን ከጨረስን በኋላ right እንለውና ወደ tools እንገባለን። በመቀጠልም adjustment ጋር እንገባና brightness light ማስተካከያዎች ጋር ሄደን እናንተ ከፎቶ ጋር ተስማሚ የሆነውን light በማስተካከል አሪፍ የሆነ ነገር መስጠት ትችላላችሁ። እኔ እዚህ ጋር brightness ኡን saturation ኑን እያስተካከልኩት ነው ያለሁት። ከዛ በኋላ እነዚህ color ማስተካከያ እና light ማስተካከያዎች ናቸው። እነሱ እንደ ፎቶ ነው ሊስተካከሉ የሚችሉት። እኔ እዚህ ጋር ይሄን ከፎቶ ጋር ይሄዳል ብዬ የማስበውን light ነው እያስተካከልኩ ያሉት። እናንተ በራሳችሁ መንገድ ማስተካከል ትችላላችሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ እንዲሰራላችሁ የምፈልጉት ቪዲዮ ካለ comment ላይ አስቀምጡልኝ። ይመቻችሁ።